ሰላም ጤና ይስጥልኝ። የይፋት መልቲሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? በይፋት መልቲሚዲያ የቅዱሳን ታሪኮችና ገድላት፣ የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችን ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦት ስላደረጉንና ጊዜዎትን ሰጠው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያም።
ሰላም እግዚአብሔር ከሁላችን ጋር ይሁን። የይፋት መልቲ ሚዲያ ቤተሰቦች እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሁላችሁም ሰላማችሁ ብዝት ትርፍ ይበልልኝ። ለሀገራችን ኢትዮጵያ ሰላም፣ ፍቅርን፣ አንድነትን እመኛለሁኝ። ወገኖቻችንን እግዚአብሔር አምላክ ከስቃይ፣ ከመከራ፣ ከረሃብ፣ ከጭንቀት፣ ከችግር ያርቅልን፣ ይሰውርልን፣ የሀገራችንን ሰላም ይመልስልንና እኔ የምላችሁ እህትና ወንድሞቼ ሁላችንም እንሞታለን። በወገኖቻችን ላይ የሚደርሰው ፈተና ስቃይ የኛ ነው ብለን ማሰብ አለብን። የግድ እኛ ቤተሰቦች ላይ፣ እኛ ወንድሞች ላይ፣ እኛ እህቶች ላይ እስከሚደርስ መጠበቅ የለብንም። በየትኛውም ቦታ ላይ የሚሰቃዩት የፈጣሪ ፍጡር ናቸው እና የእነሱ ህመም ሊሰማን ይገባል። ቤተሰቦቻችን ሰላም ቦታ ስለሆኑ እኛም የዛኛው ህመም እንዳይሰማን መሆን የለብንም። እኛ ኢትዮጵያዊ ነን። ፍቅር አንድነትን ነው መማር ያለብን። ልዩነትን፣ መከፋፈልን፣ መጠላላት ይሄ የሰይጣን ስራ ስለሆነ ሁላችንም በቻልነው ከኛም ማራቅ አለብን ነው የምላችሁ። በቃ አንድ ስንሆን ነው የሚያምርብን። ፍቅር ስንሆን ነው ሁሉ ነገር መኖር የምንችለው። ራሱ ፍቅር ሲኖር ነው መስራት የምንችለው፣ ውለን መግባት የምንችለው። ፍቅር ከሌለ እኮ ከምንወዳቸው ቤተሰቦቻችን እንኳን ሰላም መባባል የለም። ምክንያቱም መጀመሪያ ፍቅር ሲኖር ነው ሰላም የሚኖረው፣ ጤና የሚኖረው፣ ተስፋ የሚኖረው፣ ሀብት የሚኖረው፣ እምነት የሚኖረው ፍቅር ሲኖር ነው በቃ። ስለዚህ ፍቅርን በመካከላችን የኛ ምርጫ አድርገን ማኖር አለብን። ጥላቻን ግን አፈር ምሰን እንቅበረው፣ ከልቦናችን እናውጣው። ፍቅር ነው የሚበልጠው፣ የሚጠቅመንም ፍቅር ነው። እና ይቅርታ ለዛሬ ይዤላችሁ የመጣሁት ሞታለች ከጀርባ የሚል ግጥም ነው። አዳምጡት። የማይጠቅመን የሚመስለን ግን የሚጠቅመን ቦታ ይኖራል ማለት ነው። አዳምጡ። ሞታለች ከጀርባ። ማን ይሆን እምቢ የሚል የሱ ስም ሲጠራ፣ የቀጠሮ ውለታ ኮርቶ የሚንጠራራ፣ እውነተኛው ንጉሥ ና ብሎ ሲጠራው እምቢ ብሎ የሚቀር ጉልበቱን ያመነው፣ እስኪ ማነው ይሆን የሚቀር አምልጦ ከእውነተኛው ንጉሥ ከእግዚአብሔር ፈርጥጦ? እስኪ ማነው ይሆን ዘራፍ እምቢተኛ እምቢ ብሎ የሚቀር ንጉሱ ሲጣራ እውነተኛው ዳኛ? እኔማ አይሃለሁ ስትቀር ተኩራርተህ ከሞቀችው ቤቴ እኔ አልሄድም ብለህ፣ የሞዝበልድ አልጋዬን ትቼ አልሄድም ብለህ፣ ወይም ከፎቅህ ጫፍ ተላይ ተቀምጠህ አለያም በመኪና አፍጥነህ አምልጠህ፣ አስማት ጥንቆላህም በብብትህ ቋጥረህ ያይሃል ተቀማጭ ስትቀር እምቢ ብለህ። እስኪ ማነው ይሆን የማይሄድ በተራው ቀጠሮው ስትደርስ ቀኑ ስትጠራው? አዳምጭኝ እህቴ፣ አዳምጠኝ ወንድሜ፣ የገባኝ ምስጢር ላጫውትህ ካንጀቴ። አዳምጭኝ እህቴ፣ አዳምጠኝ ወንድሜ፣ ለምትቀረው ዓለም ላልታወቀች እድሜ ተዋደን በፍቅር ባንድ ብንበላ ባንድ ብንጠጣ ያቺ የቀጠሮ ቀን በተራ እስክትመጣ አለበለዛ ግን ንትርክ፣ ጭቅጭቅ ማብዛዛቱ ለማንም ሳይጠቅም ይቀራል በከንቱ። ለማንም ሳይጠቅም ይቀራል በከንቱ። ልብ በል ወንድሜ፣ ልብ በይ እህቴ፣ የገባኝን ምስጢር ላጫውትሽ ካንጀቴ። ትልቅ መስሎ ቢታይ ሁሉም አንፈራጦ፣ ጥጋብ ተሰምቶ ደረቱን ገልብጦ፣ በአየር ላይ ቢንሳፈፍ ስፖርተኛ ሁኖ፣ ዓለምን ቢያሸብር አመፀኛ ሁኖ አይቀርም የዛለት ና ብሎ ሲጠራው ሰዓት ሳይሸራርፍ ይሄዳል በተራው። ለጊዜው ቢታይም አብቦና ጊጦ ይሄዳል በተራው አይቀርም አምልጦ። ብዙውን ታዘብኩት በዚች ዓለም ኑሮ፣ አዳዲስ ለባብሶ ሲሄድ ተሽቀርቅሮ፣ ኪሱም በብር ሞልቶ በጣም ተወጥሮ፣ ሰውን ሰው ነው ሳይል ተምንም ሳይቆጥር ዘላለም የሚኖር መስሎት በዚች ምድር ሽርሽር ሲወጣ አይናማ ሴት አቅፎ ምድሪቱን ለመረገጥ በጣም ተጠይፎ እንዲህ እንዳማረ ሁሌ የሚኖር መስሎት ድሃውን ሲገለፍጥ በኩራት በትዕቢት ደግሞ በማግኘቱ እጅጉን ሲኮራ በጣም ሲፈነድቅ ሞት መጣች ከጀርባ። ምንም እንደምትመስል መልኳንም ሳታሳውቅ ድንገት ሰተት ብላ ሕይወትን የምትነጥቅ በዛ በኮራበት ባመነው ጉልበቱ ሳይከራከራት አለፈች ሕይወቱ። ነፍሱም ተሳፈረች ተስጋው ተነጥቃ የምታምረው ገላ ወደቀች ተጭቃ። አፈር እንዳይነካው በጣም ተጠንቅቆ ይኖር የነበረ ከቆሻሻ ርቆ በእግሩ ለመጠየፍ በጣም የኮራው ሰው ግማሹን አንጥፎ ግማሹን ለበሰው። ለዚች ዓለም ኑሮ ለማትሞላው 10 ከአምላክ ጋር ተጣልቶ ለከንቱዋ ምድር ሀብትና ንብረቱን ተመክቶ ያችን የእግዚአብሔርን ደጅ በፍጹም ረስቶ ይሄው ሄደላችሁ ሁሉንም ታትቶ። እንዲህ ነው እንግዲህ የዚህ ዓለም ኑሮ። በምቾት ቢኖሩ ካቅም በላይ አምሮ አዳዲስ ቢለብሱ እጅጉን ቢያጌጡ አይቀርም የዛለት ያችን ደጅ ሳይረግጡ። ሀብታም ይሁን ድሃ፣ ጀግናም ይሁን ፈሪ፣ አለያም ኃጢአተኛ ወይም ለነፍሷ ዳሪ በተራው ይሄዳል ሲጠራው ፈጣሪ። ትንሹም ትልቁም ሴቱም ሆነ ወንዱ ምክር ላካፍላችሁ አዳምጡኝ ወገኔ። አስቡ፣ አስተውሉ፣ ህሊናችሁ ይንቃ። አትቸነፉላት ለዚች መጥፎ ስጋ። እኛን አሳልፋ ለዛ መራራ ሞት እርሷ ትቀራለች በስብሳ ተመሬት፣ እሷ ትቀራለች በስብሳ ተመሬት። አስቡ፣ አስተውሉ፣ ሁላችሁ እወቁ፣ ለምትቀረው ዓለም ከፈጣሪ አትራቁ። ጊዜ እንዲያው ያልፋል፣ ገንዘብም ይጠፋል። የማትጠፋ እሷ ናት የዘላለም ሕይወት፣ የጻድቃኖች ደስታ፣ የኃጢያኖች ምሬት። እንግዲህ ወገኔ በርታ፣ እጅህን አውጣ፣ ያቺ መራራ ሞት በተራ እስክትመጣ። ይህን ጊዜ ምረጥ ሳትገባ ጣጣ። የምትሰማ ካለህ አስብ፣ ምክሬን ስማ፣ ካጠገብህ ሁኜ የምነግርህን። ካለበለዛ ግን ይሄን ስጋ ወደህ ድንገት ለምትጠፋው ለስጋ ተታለህ ለብር ለገንዘብ ህሌናህን ሽጠህ ዛሬ ብትደሰት ነገ ታለቅሳለህ። ነገር ግን ወንድሜ ይችን ምድር ጠልተህ ለስጋ ሳትሳሳ በፍጹም ልቦና አምላክህን ብትወድ ይከፈትልሃል የዘላለም መንገድ። በምድር ያሳለፍከው አንገትህን ደፍተህ ልቦናህን ሁሉ ለፈጣሪ ሰርተህ መልካም ብትሰራ ክፉ ስራን ትተህ ኋላ በእግዚአብሔር ፊት እጅጉን ትኮራለህ። ምረጥ ይህን ጊዜ አትይ ጓደኛህን ለብር ለገንዘብ የሚታለለውን ዛሬ ቢንጠራራ በገንዘቡ ኮርቶ በሰማይ ኩነኔ መኖሩን ረስቶ ምንም ቢደላቀቅ በምድር ላይ ቢዝናና ኋላ አንገት ይደፋል ያዝናል እንደገና። ዛሬ የሳቀውን ያለቅሳል በኋላ በገሃነመ እሳት በረመጥ ሲቆላ። የምትሰማ ስማ፣ ቤትህን ዛሬ ምረጥ በዛ በሲኦል እሳት ሂደህ ሳትረመጥ። እናማ ወገኔ ዛሬ ነው መራራ ሞት መጥቶ ሕይወትን ሳትነጠቅ መንግስቱን ለመውረስ የሰማዩን ዓለም ንስሐ በምድር እንጂ በሰማይ ቤት የለም። ታዲያ ማን ነው ይሄን የሚከራከረው? ሞት የለም እያለ ሰይጣን የመከረው? አይናችን እያየ ሲነጠቅ ሕይወቱ እርግፍ አድርጎ ሲሄድ ሀብትና ንብረቱን ቤተሰቦቹንም እናትና አባቱን የሚወዳቸውን ሚስትና ልጆቹን። ታዲያ ለምንድን ነው የኛ ዝምታችን? ዘላለም አንኖር በሞቀው ቤታችን።
ምድር አላፊ ናት እንዳትሸወዱ። የተሳሳታችሁ ግቡ ተመንገዱ። ልብ ያለው ልብ በል፣ ጆሮ ያለው ይስማ። ለኛ ባትታይም ድምጥ ባታሰማ ሞታለች ከጀርባ። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ለኛ ባትታይም ድምጥ ባታሰማ ሞታለች ከጀርባ። ድንገት የምትነጥቅ አንዱን በራስ ምታት፣ አንዱንም በሽውታ፣ አንዱንም በወባ፣ አንዱንም በወባ ሞታለች ከጀርባ ሰርቃ የምትገባ። አንዱን በትንታ አንዱንም በወባ በትንሽ በትልቁ ጣጣውን አብዝታ ከአንዱ ቤት አትቀርም ከአንዱ ቤት አንኳኩታ ሁሉንም በተራ ታስገባለች ተርታ። ትመጣለች ብለን እኛ ባናስባት ሰዓቷን ጠብቃ ትመጣለች ድንገት። እናማ ወገኔ ከእንግዲህ አደራ ያቺ መራራ ሞት በተራ እስክትመጣ የሰማነውን ነገር አስቡት አደራ። ተው ስትባል ስማ፣ በቶሎ ተመለስ፣ የኔ አይደለህም ተብለ ኋላ እንዳታለቅስ። ነገን ዛሬን አስብ፣ ተመልከት መግቢያ መውጫህን። ለኩንትራት ዓለም አትጉዳ ራስህን። ተቅርቡ ተመለስ፣ ተው ስትባል ስማ፣ ኋላ ተመገረፍ በሚያቃጥል እሳት በሚርገበገበው ወላፈኑ ከሩቅ በሚተረግበው ገብተህ ሳትቃጠል በሳት ሳትቆላ ህሌናህን መልስ አትይ ወደ ኋላ። ካለበለዛ ግን ጆሮህ እየሰማ ችላ ብለህ አልፈህ ጭፍራ በዘረጋው ባሳሳቹ ሰይጣን መንገድህ ተጠልፈህ በዛ ሰደድ እሳት ሂደት ትቆላለህ። ይቅር ዛሬ ንቃ፣ አድን ራስህን፣ ለማይጠቅም ስጋ አትጉዳ ራስህን። ይቅር ዛሬ ንቃ፣ አድን ራስህን፣ ለማይጠቅም ስጋ አትጉዳት ነፍስህን። ሞታለች ከጀርባ የተሰኘ ግጥም ይህን ይመስል ነበረ። ብዙ እንደምትማሩበት ተስፋ አደርጋለሁኝ። እስካሁን ስለነበረን ቆይታ አመሰግናለሁኝ። የይፋት መልቲሚዲያ ቤተሰብ ያልሆናችሁ ቤተሰብ subscribe በማድረግ፣ share በማድረግ እና like በማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ በማስቀመጥ ሀሳባችሁን ለግሱን። ሁላችንም ከሞት የምንቀር አይደለንም፣ የምንሞት ነን። ግን ደግሞ ለነፍሳችን ስንቅ ማዘጋጀት አለብን። ዓለም አላፊ እንደሆነች የሚያስረዳ ነው ብዬ አስቤ ነው ማለት ነው። እስካሁን ስለነበረን ቆይታ አመሰግናለሁኝ። ደህና ሁኑልኝ።